የዓቂዳ ንጽጽር። የዓቂዳ ንጽጽር። ይህ በየሳምንቱ በዕለተ ሮብ እየተዘጋጀ የሚቀርብላችሁ የዓቂዳ ንጽጽር ፕሮግራም ነው። በዚህ ፕሮግራም የተለያዩ ጠማማ ቡድኖች ለሚያመጡት ማምታቻዎች እንዲሁም ክርክሮች ምላሽ የሚሰጥበት ልዩ ፕሮግራም ነው። የዓቂዳ ንጽጽር። የዓቂዳ ንጽጽር።
الحمد لله رب الكائنات الموجود أزلا وأبدا بلا مكان ولا جهات، والصلاة والسلام على سيدنا محمد خير الكائنات، وبعد. የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻ አላህ ዛሬ ማለት ነው ወሃቢዩ አቡ ሐይደር የዘይነብ ቢንቱ ጀሕሽን ሐዲስ በመጥቀስ ለተሳሳተ እምነታቸው እንደ መረጃ አድርጎ ጠቅሷል። እኛ ደግሞ ይህ በጭራሽ ለነሱ መረጃ እንደማይሆንና ትክክለኛ ትርጓሜውን ፍቹን ከዑለሞች ንግግር ጋር በማጣቀስ ምላሽ የምንሰጥ እንሆናለን። ወሃቢዩ አቡ ሐይደር እንደዚህ አለ።
እኛ በተጨማሪ ልንነግርህ የምንፈልገው ሐዲስ ከፈለክ አላህ ከዓርሽ በላይ ለመሆኑ ዘይነብ ቢንት ጀሕሽ የተናገረችውን ስማ። ዘይነብ ቢንት ጀሕሽ አነስ ብን ማሊክ ቡኻሪ ላይ የተቀመጠ ሲናገር كانت تفخر على أزواج النبي عليه الصلاة والسلام وتقول زوجكن أهاليكن وزوجني الله من فوق سبع سماواته። زوجكن أهاليكن እናንተን ቤተሰቦቻችሁ ሲድሯችሁ እኔን ግን وزوجني الله من فوق سبع سماواته ከሰባት ሰማያት በላይ የሆነው ጌታዬ አላህ ዳረኝ አለች።
እንደሰማችሁት የዘይነብ ቢንቱ ጀሕሽ ሐዲስን በመጥቀስ ማለት ነው። እኛ እኮ እንደዚህ ያለ አላህ ስብሓንሁ ወተዓላ ከአርሽ በላይ ለመሆኑ ይሄ መረጃችን ነው ከፈለክ ብሎ ጠቀሰ። ኢንሻአላህ ይህንን ሐዲስ እናያለን። ምን ይላሉ ስለዚህ ሐዲስ ዑለሞች? فليس فيه إثبات الحيز والمكان لله تعالى كما زعم بعض المشبهة انسياقا خلف وهمهم الفاسد። ምን ይላሉ? እዚህ ሐዲስ ላይ ምን የለበትም አሉ። ለአላህ ቦታም ሆነ መስፈርን ማለት ነው የሚያረጋግጥ ነገር የለም። ከፊል ወሃቢያዎች ሙሸቢሃዎች እንደሚያምኑት ማለት ነው። ወህማቸውም ትክክለኛ ያልሆነ የተበላሸ ወህማቸውን ምናባቸውን በመከተል ይህንን ሐዲስ ለእንደዛ አይነት ለማረጋገጥ ቢፈልጉም በጭራሽ ግን ይሄ እንደዛ አይነት ነገር የለውም። ምን ይላሉ? ወኢነማ አለዚ ዩስቢቱሁ ሃዛ አልሐዲስ፣ ይህ ሐዲስማ እኮ ምን የሚያደርገው የሚያረጋግጥልን ምንድን ነው? አነ ተዝዊጀ ዘይነብ ረዲየላሁ ዐንሃ ለም የቀዕ ቢወልይን ወሻሂደይን ከማ ሁወ ሸእኑ ገይሪሃ ሚን ኒሳእ። ይህ ሐዲስ የሚያስታየን ምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም ከዘይነብ ጋር መጋባታቸው፣ የዘይነብ ጋብቻ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተከሰተው ሁለት ሻሂዶች ኑረው ከሷ ከቤተሰቦቿ የተወከለ ለምሳሌ አባት ካለ አባት እንደዛ ኑሩ አይደለም። ልክ ይሄ የምኖች የሌሎች ሴቶች የጋብቻ ስነ ስርዓት ላይ ይህ እንደሚከሰተው ሁሉ ነገር ግን የሷ በዚህ መልኩ አይደለም፣ ከዚህ የተለየ መሆኑን ነው የሚነግረን ይሄ ሐዲስ ማለት ነው። ለዛም ነው እሷ ልዩ የሚያረጋትን ነገር የምትናገረው። በዚህ ምን ይላሉ? ወኢነማ ካነ ለሁ ሕክሙን ኻሱን፣ ይሄ የተለየ የእሷና የእሳቸው የነቢዩ ዓለይሂ ሰላቱ ወሰላም ጋብቻ የተለየ ሕክም ፍርድ ነበረው። ይህም ምንድነው? ቢሐይሱ ወቀዐ ተዝዊጁሃ ፈውቀ ሰብዕ ሰማዋት፣ أي حصل زواج النبي عليه الصلاة والسلام بها بأمر حدث من فوق سبع سماوات። ይሄ የእሳቸው ጋብቻ የሁለቱ ጋብቻ የተከሰተው ከሰማያት ከሰባት ሰማያት በላይ በተከሰተ ነገር ነው። እሱም ምንድን ነው? ከሰባት ሰማያት በላይ ለውሐል መሕፉዝ አለ። እዛ ለውሐል መሕፉዝ ላይ የእያንዳንዱ ሰው የጋብቻ ሁኔታ ማለትም ይሄ በመከሰቱ ምክንያት በዚህ በዚህ ምክንያት ይሄ ተከስቶ እንትና ከእንትና ይጋባል የሚለው የሁሉም ሰው ተጽፏል። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላምና የዘይነብ ጋብቻ ከዛ የተለየ ነው። በተለየ መልኩ የተጻፈ ነው ማለት ነው። ማለትም የዘይነብ ጋብቻ የተከሰተው ለውሐል መሕፉዝ ላይ ማለት ነው በተለየ መልኩ ተጽፎ ከዛ ማለትም እዛ ላይ ምንድን ነው ያ ጊዜ የነቢዩ ዓለይሂ ሰላቱ ወሰላምና የዘይነብ መጋቢያ ጊዜ በደረሰ ጊዜ ሌላ ማንም ሰው በእነሱ ዙሪያ ሳይኖር ማለትም ጋብቻ ልክ እንደተለመደው ጋብቻ ወልይ ወይም ደግሞ ሻሂዶች ሁለት ሻሂዶች ኑሮ በዛ መልኩ ሳይሆን ለውሐል መሕፉዝ ላይ እነሱ ተለይቶ በተጻፈ ነገር ብቻ በዛ ምክንያት ሰዓቱ በደረሰ ጊዜ አላህ ስብሓንሁ ወተዓላ ወሕይ አውርዶላቸው ማለትም በቁርአን ሱረቱል አሕዛብ ላይ ምን ተብሏል? ዘወጅናከሃ አጋባንህ የሚለው ያ በመውረዱ ብቻ ያ ትዳር ጋብቻቸው ጸና ማለት ነው። ይህ ነው ከሌሎች የሚለያት ነገር ማለት ነው። በዚህም ነው የምትመጻደቅ የነበረው። አሁን እዚህ ጋር ዋሃቢዎች ማለት ነው መረጃ አድርገው ወይም ደግሞ ለእነሱ እምነት መረጃ ይሆነናል ብለው የሚሉት ምን የሚለው ነው? ሚን ፈውቂ ሰብዕ ሰማዋት የምትለውን ይዘው ነው ማለት ነው። ፈውቅ የሚል ከመጣ አዕላ የምትል ከመጣች አዑዙ ቢላህ ዋሃቢያዎች ቤት ማለት ነው በቦታና በአቅጣጫ ነው የሚፈሰረው። ምን ይላሉ? ወፊ ሪዋየቲን ካነት ተቁል፣ በሌላ ሪዋያ ደግሞ በዘገባ ምን ትል ነበር? ኢነላሃ አንከሐኒ ፊ ሰማእ ትል ነበረ። አላህ ስብሓንሁ ወተዓላ ነው ያጋባኝ ትልና ፊ ሰማእ የሚለው ቃል እንደተጠቀሰ ይመጣል። ያው እኛ የምንመለሰው ወደ ምሁሮቹ አፈሳሰር ትርጉም ነው፣ ወደ ዓሊሞቹ። ምክንያቱም ዑለሞች ማለት ነው ከኛ የበለጠ እኛ ተራ ሰዎች ነን። ለምሳሌ ከኛ የበለጠ እነሱ ለሐዲሱንም ሆነ የቁርአኑን የሚረዱት እነሱ ናቸው፣ እውቀት ባልተቤቶች ስለሆኑ ማለት ነው። እናም ወሃቢዮች ግን ከነዚህን አይነት ሐዲሶችም ሆነ የቁርአን አንቀጾች ወደ ዑለሞች አይመልሱም። ምክንያቱም ዑለሞች እንዳለ ከሰለፍ ይዞ እስካሁን ድረስ ማለት ነው እነዚህን ሐዲሶች የአህሉ ሱና ወልጀማዓ ዓሊም ከሆነ ማለት ነው ምን አያደርጉም? በዛሂሩ እንደማይፈስር ስለሚያውቅ ወደ እነሱ አይሄዱም። ይልቁንስ ወደ ራሳቸው እነ ኢብኑ ተይሚያ እነ ኢብኑል ቀይም እነዚህ ሙሸቢሆች የሆኑት ማለት ነው እነሱ የተረጎሙትን እንጂ አማ ታላላቅ ዓሊሞች የተረጎሙትን በጭራሽ አይወስዱም። ለዛም ይሸሻሉ። ነገር ግን እስኪ ይህንን ሐዲስ የዘገቡት ለምሳሌ እነ ቡኻሪ ናቸው። ቡኻሪ ላይ እስኪ ምን ብለው ነው የፈሰሩት የሚለውን ስናይ ኢብኑ ሐጀር አልዓስቀላኒ ምን ይላሉ? قال الحافظ ابن حجر في الفتح فتح الباري ላይ ማለት ነው ምን ይላሉ? قال الكرماني في قولها في السماء ማለትም ምን ብለናል? በሌላ ዘገባ إن الله أنكحني في السماء በሚል ዘገባ ተዘግቧልና ይህንን ዘገባ አልከርማኒ የሚባሉ ታላቅ ዓሊም እንደዚህ አሉ ብለው ያስቀምጣሉ። ማን? ኢብኑ ሐጀር አልዓስቀላኒ ማለት ነው። ምን አሉ? ظاهره غير مراد። ምን አሉ? በዛሂሩ እኮ አይፈለግበትም አሉ። በዛሂሩ ከሄድን አሁንም ዋሃቢያዎች ቤት ምንድን ነው የሚሆነው? በእነሱ ቤት ምን ሊሉ ነው? አላህን ሰማይ ላይ ነው ያለው ሊሉ ነው።
ግን እነሱም አሁንም ታዊል ያደርጉታል። አዑዙ ቢላህ፣ ለእነሱ ጊዜ ታዊል እንደሚቻል አድርገው ስለሆነ የሚያስቡት ፊ የምትለው አላ በሚል ነው ብለው ከሰማይ በላይ ነው ብለው ነው ደግሞ የሚፈስሩት ማለት ነው። ነገር ግን ምን አሉ አልከርማኒን? ዛሂሩሁ ገይሩ ሙራድ፣ በዛሂሩ አይደለም የሚፈለግበት ይህ አሉ። ምን አሉ? إذ الله منزه عن الحلول في المكان፣ አላህ ስብሓነሁ ወተዓላ በቦታዎች ላይ ከመስፈር የጸዳ ነውና። وبنحو هذا أجاب غيره عن الألفاظ الواردة من الفوقية ونحوها። ምን ይላሉ? እነዚህን አምሳያና እንዲሁም ሌሎች ማለት ነው እንደዚህ في السماء በማለት ወይም ደግሞ ፈውቅያ ያለበት ነገር የመጣበት ማለት ነው በዛሂሩ አይወሰድም ብለው ነው የመለሱት ይላሉ። እነማን? እነ አልከርማኒ የሚባሉት ታላቅ ምሁር ማለት ነው። ኢብኑ ሐጀር ናቸው ነቅል የሚያደርጉት። ምክንያቱም እነ ኢብኑ ሐጀር አልዓስቀላኒ አላህን ስብሓንሁ ወተዓላ በቦታ የማይገልጹ ናቸው። አላህ ያለ ቦታ ያለ ነው ብለው የሚያምኑ ናቸው እነዚህ ምሁርና ይህንን ይጠቅሳሉ። ማለትም ቡኻሪ ላይ ምን እያየን ነው ማለት ነው? የዚህ የሐዲስ ተፍሲር ዋሃቢዎች እንደሚሉት እንዳልሆነ እያየን ነው ማለት ነው። ሌላኛው እንደዚሁ ቡኻሪን ሸርሕ ካደረጉት ካብራሩት ምሁሮች መካከል ሸሃቡዲን አልቀስጦላኒ የሚባሉት ምሁር ናቸው። እነዚህ في إرشاد الساري شرح صحيح البخاري በሚባል ኪታባቸው ማለት ነው ቡኻሪን ሸርሕ ያደረጉ ናቸው። እነሱ ምን ይላሉ? قولها አሉ ማለ የእሷ ንግግር وكانت تقول إن الله عز وجل أنكحني به صلى الله عليه وسلم። የእሷ ንግግር አላህ ስብሓንሁ ወተዓላ ከነቢዩ ጋር እኮ አጋብቶኛል ያለችው፣ ከዛም في السماء في السماء በማለት እሷ የተናገረችው ንግግሩ አሉ حيث قال تعالى زوجناكها ማለትም እኛ እኮ አጋባንህ የሚለውን ነው የሚያመላክተው አሉ። አላህ ስብሓንሁ ወተዓላ በቁርአን አውርዶላቸዋል የነቢዩ ዓለይሂ ሰላቱ ወሰላምና የዘይነብ ቢንት ጃሕሽን መጋባት ማለት ነው። ምን ይላሉ? وذات الله تعالى منزه عن المكان والجهة። ምን ይላሉ? አላህ ስብሓንሁ ወተዓላ የእሱ እውን የእሱ ጌትነት እኮ ከቦታና ከአቅጣጫ የጠራ ነው ይላሉ። فالمراد بقولها في السماء أما في السماء በማለት የፈለገችበት እኮ አሉ الإشارة إلى علو الذات والصفات። ምን ይላሉ? في السماء ማለቷ የአላህን ስብሓንሁ ወተዓላ የዛቱንም ሆነ የሲፋቱን ልቅና ለመግለጽ ነው ይላሉ፣ የሚያመላክት ነው ይላሉ። ከዛ ምን አሉ? وليس ذلك باعتبار أن محله تعالى في السماء تعالى الله عن ذلك علوا كبيرا። ምን ይላሉ? ይሄ في السماء የምትለው እኮ ምን ማለት አይደለም፣ ምን እየገለጸች አይደለም። አላህ እኮ የሚኖረው ሰማይ ውስጥ ነው ማለት አይደለም አሉ። ከዚህ ነገር አላህ መጥራራትን የተጠራራ ነው። አላህ ስብሓንሁ ወተዓላ በጭራሽ በእንደዚህ አይገለጽም ይላሉ። ደግሞ ሌላ ከዚህ የበለጠ ደግሞ ግልጽ የሚያደርግልን ዘገባ አለ። እሱም ምንድነው? ወዐንደ ነሳኢ፣ ኢማሙ ነሳኢ የዘገቡት ዘገባ አለ። ምን በሚል ነው የዘገቡት? ቢለፍዚ ኢነ አላህ ዐዘ ወጀል አንከሐኒ ሚነ ሰማእ። ተመልከቱ፣ እዚህ ጋር አሁን ምንድነው የተጠቀመችው? ሚነ ሰማእ የሚል ተጠቅማለች። አላሁ ስብሓንሁ ወተዓላ ዐዘ ወጀል አጋባኝ ዳረኝ ካለች በኋላ ሚነ ሰማእ የሚለውን ተጠቀመች። ምን አሉ? قال الإمام السندي في حاشيته على سنن النسائي። በዚህ የነሳኢይን ማለት ነው ሸርሕ ተደርጓል ኪታቡ። ያንን ሸርሕ ሲያደርጉለት ሓሽያ ይባላል፣ የማብራሪያ ማብራሪያ ማለት ነው። እዛ ላይ ምን ይላሉ? قولها أنكحني من السماء፣ አላህ እኮ ከሰማይ ዳረኝ ማለቷ አሉ أي أنزل منه ذلك قوله زوجناكها ምን ማለቷ ነው አሉ። ከሰማይ ማለት ነው በጅብሪል አማካኝነት ምንድን ዘወጅናከሃ የሚለውን እንዲወርድ አደረገና አጋባኝ ማለቷ ነው አሉ። ተመልከቱ፣ ይሄ ሐዲስ የቡኻሪን ዘገባ ቁልጭ አድርጎ የሚፈስር የሚተረጉም ነው። ዑለሞች ደግሞ ምን ይላሉ? በሐዲስ ስለ ሐዲስ የሐዲስ ሊቃውንቶች ስለ ሐዲስ አፈሳሰር ስለ ቁርአን አፈሳሰር ሲናገሩ ምን ይላሉ?
ወኸይሩ ማ ፈሰርተሁ ቢልዋሪዲ፣ በጣም የተሻለ የሚሆነው የመጣውን በመጣው ስፈስረው ነው። ሐዲሱን በሐዲስ፣ ቁርአኑን በሐዲስ፣ ሐዲሱን በቁርአን፣ ቁርአኑን በቁርአን ስትፈስረው ነው ይላሉ። እዚህ ላይም የነሳኢ ዘገባ ማለት ነው የቡኻሪን ይፈስረዋል ማለት ነው። ምናለች? أنكحني إن الله عز وجل أنكحني من السماء፣ አላህ ስብሓንሁ ወተዓላ ከሰማይ ቁርአን እንዲወርድ አድርጎ በጅብሪል አማካኝነት እንዲወርድ አድርጎ አጋባኝ ማለት ነው። ማለትም ምን ዘወጅናከሃ አጋባን የሚለው በወረደ ጊዜ ይሄ አንቀጽ ማለት ነው ተጋቡ። ስለዚህ ይሄ መውረዱን የሚያመላክት ነው አሉ። ማን? ኢማሙ ሰነዲ ማለት ነው። ስለዚህ ዑለሞች በዚህ መንገድ ላይ ነው ያሉት።
ይህንኑ ሐዲስ ከናሁ ምሁሮች ንግግር ጋር ስናያይዘው፣ ማለትም የናሁ ሊቃውንቶች ያስቀመጧቸው ህግጋቶች አሉ። በእነዚህ ህግጋቶች ከሄድን የሚሰጠን ትርጉምም ዑለሞቹ እንዳሉት እንጂ ዋሃቢዮቹ እንዳሉት አይደለም። ምን ይላሉ ዑለሞች? إن الجار والمجرور متعلقان بالفعل። ጃርና መጅሩር ተዓሉቅነታቸው ወይም ደግሞ ኢርቲባጣቸው ወይም ደግሞ ትስስራቸው ከማን ጋር ነው? ከድርጊት ጋር ነው እንጂ ወይ ከፋዒል ጋር ወይ ከአድራጊ ጋር አይደለም፣ ወይም ደግሞ ከስም ጋር አይደለም። ይልቁንስ ከምን ጋር ነው? ከድርጊት ጋር ነው። ይህን ሐዲስ እኔ ምንድን ነው የሚለው? ዘወጀኒ አላሁ፣ አላህ አጋባኝ አለች። እዚህ ጋር ያለው ድርጊት መጋባት ወይም ጋብቻ የሚለው ድርጊት ነው። ማለትም አላህ አጋባት ማን ጋር? ነቢዩ ዓለይሂ ሰላቱ ወሰላም ጋር። ይሄ መጋባት የሚባለው ድርጊት ተፈጽሟል። ይሄ እንዲፈጸም ያደረገው አላህ ነው። ከዛ በኋላ ላይ የሚመጣው ቃል ምንድነው? ሚን ፈውቂ ሰብዒ ሰማዋት። እዚህ ላይ ሚን የምትለው ቃል ሐርፉል ጀር ትባላለች። ማለትም በአረበኛ ቋንቋ ከሷ በኋላ የሚመጣውን ቃል እንዲጀረር፣ ማለትም ለምሳሌ ጀር የሚባለው ነገር ዋና መገለጫው የመጨረሻውን ቃል ከስራ ማድረግ ነው። ለምሳሌ እዚህ ላይ ሚን ፈውቂ ስንል የፈውቅ የመጨረሻ ፊደሏ ቃፍ ናት። ቃፍ ተጀርራለች የምንለው ለምሳሌ እዚህ ላይ ምንድነው? ከስራ ሆናለች፣ ቂ ሆናለች። ለምሳሌ ሚን ፈውቂ ሆናለች። በዚህ ጊዜ ፈውቅ የሚለው ተጀርረዋል እንላለን። ምክንያቱም ሚን ስለገባች ከኋላዋ። ከዛ በኋላ ሰብዒ ሰማዋት የሚለው ወደ ፈውቅ በመጠጋቱ ምክንያት እንደዛው ጀር ተጀርሯል። ይህም ሰብዕ የሚለውን ካየን አይኗን ካየናት ዒ ሆናለች። ማለትም ቂፍዳ የምንለው ወይም ከስራ የምንለው ነገር ተከስቶባታል። እና ይሄ ጁምላ ወይም ይሄ ነገር የሚያያዘው ሚን ፈውቂ ሰብዒ ሰማዋት የሚለው ነገር አላህ ከሚለው ጋር አይደለም። ምክንያቱም አላህ እዚህ ላይ ምንን ነው አድራጊ ወይም ደግሞ እሷን ያንን ድርጊት ጋብቻ የሚባለውን ድርጊት በነቢዩ ዓለይሂ ሰላቱ ወሰላምና በዘይነብ መካከል እንዲከሰት ያደረገው አላህ ነው። ስለዚህ ከፋኢል ጋር እንደማይያያዝ ተነጋግረናል። በዑለሞች ፎርሙላ ወይም ቀመር መሰረት ይሄ ሚን ፈውቂ ብሎ የሚሄደው ይሄ ጃርና አልጃር ወልመጅሩር የሚባለው ነገር የሚያያዘው ከማን ጋር ነው? ከድርጊቱ ዘወጀ ከሚለው ነው። ማለትም አጋባቸው። ዘወጀኒ ስትል አጋባኝ ስትል ይሄ ድርጊቱ ነው የሚያያዘው። ስለዚህ ምን ይሆናል ማለት ነው ትርጉሙ? ዘወጀኒ አላሁ ሚን ፈውቂ ሰብዒ ሰማዋት ማለት ዘወጀኒ አጋባኝ ከሰባት ሰማያት በላይ፣ ማለትም ይሄ መጋባት የሚባለው ነገር ከሰባት ሰማያት በላይ እንደተከሰተ ነው። ይህም ማለት ከላይ ዑለሞች እንደጠቀሱት የነቢዩ ዓለይሂ ሰላቱ ወሰላምና የዘይነብ ጋብቻ የተከሰተው ከሰባት ሰማያት በላይ ባለው ለውሐል መሕፉዝ ላይ ልዩ በሆነ ማለት ነው የሁለቱ ጋብቻ ተጽፎና እንዲሁም ያ ቀን የመጋቢያቸው ቀን በደረሰ ጊዜ አላህ ስብሓንሁ ወተዓላ ወሕይ አውርዶ ዘወጅናከሃ የሚለው አንቀጽ በመውረዱ የሁለታቸው ጋብቻ መረጋገጡና መጽናቱን ነው። ይህ ነው ማለት ነው ከሐዲሱ የምንረዳው። ለምሳሌ ምን ይላሉ? ምን ቢል አንድ ሰው ጀለብቱ ለከ هذا الكتاب من الصين፣ ይህንን ኪታብ ከቻይና መጣውልህ ብል እዚህ ጋር ምንድን ነው የሚፈለግበት? የኪታቡን ከቻይና መምጣት ነው የሚገለጸው። እዚህ ጋር ጀልብ የሚባለው ነገር ማምጣት የሚባለው ነገር የኪታቡ መምጣቱ ከማን ጋር ነው የሚያያዘው? ቻይና ከቻይና ከሚለው ጋር ነው። ምክንያቱም من الصين ስንል ሚን ይቺን ሐርፉል ጀር ወይም ደግሞ የምትጀርር ፊደል ናት። ስለዚህ ከፊቷ ያለውን الصين የምትለውን ቻይና የምትለውን ጀርራታለች ማለት ነው። ስለዚህ ሁለቱ የሚገናኘው ከኪታቡ መምጣት ጋር ነው። ኪታቡ የመጣው ከቻይና ነው የሚለውን ነው የሚያሳየው። ልክ እንደዛው ዘወጀኒ ዚዋጁ ጋብቻው ማለት ነው መከሰቱም ከምን ጋር ይያያዛል? ከሰባት ሰማያት ከሚለው ጋር ነው የሚያያዘው እንጂ በፍጹም በፍጹም አላህ ከሚለው ጋር አይያዝም። ይሄ የናህው ምሁሮች ዘንድ ማለት ነው በሰፊው የተብራራ ነገር ነው። በጭራሽ ስለ ናህው የሚያውቅ ሰው ማለት ነው ይህንን ነገር አይክድም። ነገር ግን ወሃቢዮች አደለም በናህው ላይ በአቂዳ ላይ እንኳን አእምሯቸው የዛገና እንዲሁም ደግሞ ትልቅ ችግር ያለባቸው ናቸው። ለዛ ይህንን መረዳት ስለማይችሉ ነው በተሳሳተ መልኩ የሚተረጉሙትና ምን የሚያደርጉት አላህ የሚለውም ሚን ፈውቂ ሰብዒ ሰማዋት የሚለው ጋር ያያዙትና አያችሁ ይላሉ። አላህ ከሰባት ሰማያት በላይ ያለው ብላለች ይላሉ። ይሄ ስህተት ነው በጭራሽ በናህው ህግ ማለት ነው በዚህ መልኩ አይፈሰርም።
ስለዚህ ይህ ሐዲስ በጭራሽ እነሱ እንደሚሉት ወይም እነሱ ለሚያምኑት የተበላሸ እምነት መረጃ ሊሆናቸው አይችልም ማለት ነው። ኢንሻ አላህ በቀጣይ ሳምንት ከዚሁ የቀጠለ ማለትም ይህ ወሃቢዩ አቡ ሐይደር ለተናገራቸው ንግግሮች ምላሽ የምንሰጥበትን ክፍል ይዘን እንመጣለን። እስከዛው መልካም ሳምንት። ወሰላሙ አለይኩም ወረሕመቱላህ።